እንዴት ናችሁ? የአዲስ ሕይወት ፕሮግራማችን ጀምሯል። የዛሬው ወቅታዊ ልዩ ጥንቅራችንም የኩላሊት ካንሰር ላይ ትኩረቱን ያደርጋል። አብራችሁን ቆዩ። የሰውነታችን የማጣሪያ ማሽን የሆነው ኩላሊት እንክብካቤን ይፈልጋል። ዋና ስራውም ደግሞ ደምን ማጣራት ቢሆንም ተጨማሪ ብዙ ጥቅሞች አሉት። ከነዚህም ውስጥ የሰውነት ፈሳሽን መቆጣጠር፣ ቫይታሚን ዲ እንዲመረት ማድረግ ይጠቀሳሉ። በመሆኑም በዛሬው ወቅታዊ ልዩ ጥንቅር የምንመለከተው ይሆናል። አብራችሁን ቆዩ።
የኩላሊት እጢ የምንለው እንግዲህ ኩላሊት ላይ የሚወጡ የተለያዩ አይነት እባጭ ወይም እጢ የምንላቸው ናቸው። ለሁለት እንክፈላቸው በዋናነት ብንል ካንሰር የሆነና ካንሰር ያልሆኑ እጢዎች ወይም እብጠቶች ብለን ልንከፍላቸው እንችላለን። ካንሰር ያልሆኑ እብጠቶች በአብዛኛው ሰው ላይ የምንመለከተው ለምሳሌ cyst የሚባል አለ። ውሃ የቋጠረ እንደ ከረጢት ነገር ነው። የብዙ ሰው አለብህ ወይም አለብሽ ስለሚባል የሚያውቀው ነገር ነው። ሌላው ደግሞ ካንሰር ያልሆኑ ሌሎች አይነት እብጠቶች አሉ። መጠናቸው ብዙ ሰው ላይ የማይስተዋሉ ቢሆኑም እነዚህ አይነት እብጠቶች አሉ። ሁለተኛው group ወይም category ግን ካንሰር የሆነው ነው ወይም የኩላሊት ካንሰር የምንለው። ይሄም እንግዲህ ልክ እንደ ሌሎቹ የሰውነት ካንሰሮች ሁሉ የሰውነታችን ሴሎች ከቁጥጥር ውጭ በሆነ መንገድ ሲራቡ ሲበዙ የሚመጣ የበሽታ አይነት ነው ማለት ነው። የኩላሊት ካንሰር እንግዲህ የተለያዩ ጥናቶች የሚያሳዩት እነዚህ አጋላጭ ምክንያቶች ተብለው የሚጠቀሱ ነገሮች አሉ። ከነሱ ውስጥ አንደኛው ሲጋራ ማጨስ ነው። ይሄ እንግዲህ ለብዙ ካንሰሮች እንደምናውቀው አንደኛ አጋላጭ ነው። ምክንያቱም ሲጋራ በውስጡ ብዙ አይነት ኬሚካሎች ስላሉት ከነዚህ ውስጥ ለኩላሊት ካንሰር ማጋለጡም በደንብ በጥናት የተረጋገጠ ነገር ነው። ሌላው ደግሞ ከመጠን ያለፈ ውፍረት ወይም obesity የምንለው እንዲሁም የደም ግፊት መጠን መጨመር እሱም አንደኛው አጋላጭ ነው ማለት ነው። እነዚህ ሶስቱ በደንብ የተጠኑ ብዙ ሰዎች ላይ አጋላጭነታቸው የተረጋገጠ ምክንያቶች ወይም እንደ risk factors የምንላቸው አጋላጭ ምክንያቶች የምንላቸው ናቸው። ከዚህ ባለፈ ግን እንዲሁ አንዳንዶቹ ጥናቶች support የሚያደርጉት፣ አንዳንዶቹ ደግሞ ያን ያክል significant የሆነ ወይም ደግሞ በብዛት ያላገኙት የአጋላጭ የምንላቸው ለምሳሌ በቤተሰብ ከዚህ በፊት ቤተሰብ ከነበረበት፣ ይሄ በትንሽ ቁጥር ነው የምናያቸው። እነዚህ በቤተሰብ የሚተላለፉ የኩላሊት ካንሰር የምንላቸው እንደዚህ አይነት አጋላጭ የምንላቸው ምክንያቶች ሊኖሩ ይችላሉ ማለት ነው። ኩላሊት ካንሰር ያላቸው ሰዎችን ጥናት ሲያደርጉና ሲያዩ አብዛኞቹ ግፊት ያላቸው ሆነው ይገኛሉ። Exactly ግፊት መኖሩ እዛ ጋር ካንሰሩ እንዲፈጠር እንዴት አደረገ የሚለው ነገር በትክክል የተደረሰበት ነገር አይደለም። ግን በአብዛኛው ግፊት ያላቸው ሰዎች ላይ ይሄ ነገር ሲከሰት ሲታይ okay፣ ስለዚህ ግፊት አጋላጭ ነው ማለት ነው የሚለው ነገር የጥናቶቹ ማጠቃለያ ይሆናል ማለት ነው። ምልክቶቹ የኩላሊት እጢ ሲኖር እንዳጠቃላይ የሚኖሩ የተለያዩ ምልክቶች ይኖራሉ። አንደኛው እዚህ ሽንጥ የምንለው የጎን አካባቢ ላይ የሚሰማ ህመም ነው። በደንብ አንዳንድ ሰዎች በግልጽ ህመሙን ላይለዩት ይችላሉ። እዛ አካባቢ ግን የማይመች ነገር ወይም discomfort የምንለው አይነት ስሜት ይሰማቸዋል። እንደው በጣም የሚያስጨንቅ ህመም ላይሆን ይችላል እና እዛ አካባቢ ህመም አንደኛው ነው። ሌላኛው ደግሞ ከሽንት ጋር ደም መቀላቀል ሌላ ምልክቱ ነው። ከዛም ሲያልፍ ደግሞና እጢው ከፍ እያለ እያደገ ሲመጣ እዚሁ አሁን የጠቀስኩት ሽንጥ የምንለው የጎን አካባቢ እብጠት ሊያመጣ ይችላል። ራሱ ታካሚው ሲነካው feel ሊያደርገው ወይም ሊሰማው የሚችለው አይነት እብጠት ወይም ደግሞ ለሌላ ሕክምና ሄዶ ሐኪም በአጋጣሚ ሊያገኘው የሚችል እብጠትም ሊከሰት ይችላል። ስለዚህ እነዚህ ሶስቱ ዋና የሚባሉ የኩላሊት እጢዎች እንዳጠቃላይ ምልክቶች ናቸው። በተለይ ካንሰር የሆነው ሲሆን ደግሞ እና እነዚህ ምልክቶች ሲኖሩት በጣም advanced የሆነ ወይም ደረጃው ከፍ ያለ ካንሰር ነው የመሆን ዕድሉ ከፍተኛ ነው ማለት ነው። ከዛ ባለፈ ግን ሌሎች ምልክቶችም ሊከሰቱ ይችላሉ። ለምሳሌ እንደ አጠቃላይ ሰውነት ውስጥ ካንሰር ሲኖር የሰውነት ይሄ metabolic activity የምንለው ወይም የሰውነት ስራ በጣም ስለሚጨምር የክብደት መቀነስ ይኖራል። አልፎ አልፎ የሚኖር ትኩሳት ይኖራል። እንዲሁም ደግሞ የምግብ ፍላጎት መቀነስ፣ የድካም የህመም ስሜት እንዳጠቃላይ እንደዚህ አይነት የአቅም ማጣት ስሜቶች፣ እነዚህ ስሜቶች ብዙ ብዙ ካንሰሮች ላይ የምናስተውላቸው ናቸው። ስለዚህ የኩላሊት ካንሰርም ላይ ሊከሰቱ ይችላሉ ማለት ነው። በተጨማሪ ደግሞ ኩላሊት ካንሰር በባህሪው አንዳንዶቹ የሚያመነጫቸው የተለያዩ ሆርሞኖች ይኖራሉ።
ከነዚህ ውስጥ ለምሳሌ የ erythropoietin የምንለው ወይም ደግሞ የቀይ ደም ሴል እንዲራብ፣ እንዲበዛ የሚያደርግ ሊፈጠር ይችላል። ይሄ በሚኖርበት ጊዜ ቀይ ደም ሴል በጣም ከአግባብ በላይ ወይም ከመጠን በላይ መጨመር ሊኖር ይችላል። ሌላው ደግሞ renin የምንለው ሆርሞን አለ፣ እንደዚሁ ከካንሰሩ የሚመጣው፣ እሱ ደግሞ ግፊት ሊያመጣ ይችላል። ቅድም እንግዲህ ግፊት ለካንሰር እንደ ምክንያት ይሆናል ብለናል። አሁን ደግሞ ካንሰር ሲኖር ግፊትም ሊያመጣ ይችላል ማለት ነው። እንደዚህ እና መሰል የሆኑ በሆርሞኖች ምክንያት የሚመጡ የተለያዩ ምልክቶች ሊኖሩ ይችላሉ። እነዚህ ሁሉ ምልክቶች ያለው ሰው የኩላሊት ካንሰር አለው ማለት አይደለም። ይሄንን በደንብ ማስተዋል ይፈልጋል። ነገር ግን ከዚህ ጋር በተያያዘ በተለይ እዚህ ጎን ሽንጥ የምንለው አካባቢ ላይ ህመምም እብጠትም ወይም ከሽንት ጋርም ደም የመቀላቀል ነገር ከታየ ለሌላም በሽታ ምልክቶች ሊሆን ይችላሉ። ግን ምርመራ ያስፈልጋል ነው። ወደ ሕክምና ቦታ መሄድ ያስፈልጋል። ከተቻለ urologist ያለበት ቦታ ካለ ወይም በቅርበት ካሉ ወደ urologist ቀርቦ መታከም የተሻለ ተመራጭ ይሆናል። እንዲያው እሱ ካልሆነ እንኳን ግን በቅርበት ወዳለ ሐኪም ሄዶ መታየት ያስፈልጋል ማለት ነው። እንዴት ነው በሽታው ላይ የሚደረሰው የሚለውን ነገር እንነጋገር። እንደኛ አገር ስናየው ብዙ ጊዜ ሰዎች እነዚህ ምልክቶች ሲኖሯቸው አንዳንዴ እንደውም በጊዜም ላይመጡ ይችላሉ፣ ዘግይተው ሊሆን ይችላል የሚመጡት። እንደ አጠቃላይ ግን በተለይ ያደጉ ሀገራት ላይ ስናይ የኩላሊት ካንሰር በአብዛኛው በአጋጣሚ ነው diagnose የሚደረገው። በአጋጣሚ ማለት እንዴት ነው? ሰው ለሌላ ምክንያት ይሄድና ሌላ ምርመራዎች CT scan ሊሆን ይችላል፣ አልትራሳውንድ ሊሆን ይችላል፣ በሚያደርግበት ጊዜ እብጠት ይገኛል ኩላሊቱ ላይ። ያ ምርመራ ሲደረግ ካንሰር ሆኖ ይገኛል። ይሄ እንግዲህ ወደ 60% የሚሆኑ ካንሰሮች በዚህ ሁኔታ ነው diagnose የሚደረጉት ማለት ነው። ይሄ ማለት ከ10 ካንሰር ካላቸው ሰዎች ስድስቱ ሰዎች በአጋጣሚ ነው የሚገኘው። ወደኛ ስንመጣ ግን ይሄ አይደለም reality ው። ምናልባት የጤና ተቋማትን የምንጠቀምበት መጠን ወይም ደግሞ ወደ ጤና ተቋማት የመሄድ ልምዳችንም አነስተኛ ስለሆነ ሊሆን ይችላል። ብዙ ጊዜ የእኛ ታካሚዎች የሚመጡት ምልክት ኖሯቸው ነው። ከምልክትም ባለፈ ደግሞ በጣም የሚያሳዝነው ነገር ምናልባትም ሙሉ በሙሉ መታከም የማይችሉበት ከፍ ያለ ደረጃ ላይ ከደረሱ በኋላ ነው የሚመጡትና ሲመጡ ግን የምናደርጋቸው ምርመራዎች ይኖራሉ። እነዚህም የላቦራቶሪ ምርመራዎች ይኖራሉ። የደም ቁጥራቸው check ይደረጋል። የኩላሊት የመስራት አቅሙ check ይደረጋል። እነዚህ ጠቅለል ያሉ ምርመራዎች ከተደረጉ በኋላ በዋናነት ካንሰሩን ለማረጋገጥ የምናደርጋቸው ምርመራዎች ግን imaging የምንላቸው ናቸው። እነዚህም አልትራሳውንድን እንደ መነሻ እንጠቀመዋለን። ከዛ ባለፈ ግን CT scan በደንብ በዝርዝር ያሳየናል። ስለ እጢው ሁኔታ፣ ደረጃው ምን ያክል ነው፣ ምን ላይ ነው የሚለውን ነገር ይነግረናል። ከዛ እንግዲህ አንዳንዴ ምን ያጋጥማል፣ ካንሰር ነው አይደለም የሚለው ነገር CT scan ም ከተሰራ በኋላ አጠራጣሪ ነገር ሲፈጠር ደግሞ ናሙና መውሰድም ሊያስፈልግ ይችላል ማለት ነው። ስለዚህ እነዚህ ካንሰሩ ላይ ለመድረስ የምናደርጋቸው ምርመራዎች ናቸው። የህክምና አማራጭ ስናወራ ስለ ኩላሊት ካንሰር መጀመሪያ የምናወራው ነገር ደረጃ ነው። የካንሰር ደረጃው ብለን እናወጣለን። ይህም እንደተናገርኩት በ CT scan ነው ብዙ ጊዜ ደረጃውን የምናገኘው። So ካንሰሩ ምን ያህል ኩላሊቱን ጎድቶታል ወይም ደግሞ የትኛውን የኩላሊት ክፍል ነው ያገኘው፣ የመጠኑ በተለይ የካንሰሩ መጠን ጥልቀቱ ምን ያክል ነው የሚለው ነገር አንደኛው check የሚደረግ ነው። ሌላ ደግሞ አካባቢው ላይ ያሉትን የሰውነት ክፍሎችስ ምን ያክል አጥቅቷል ወይም ወደ እነሱ ተሰራጭቷል፣ ሁለተኛው። ከዛ ባለፈ ደግሞ እነዚህ lymph nodes የምንላቸው የሌሎች የሰውነት ክፍሎች ለምሳሌ ጉበት ሊሆን ይችላል፣ አጥንት ሊሆን ይችላል፣ ሳምባ ሊሆን ይችላል፣ ወደ እነዚህ ተሰራጭቷል የሚለው ነገር በደንብ ይጠናል መጀመሪያ። ከዛ እንደ ደረጃው በተለይ ኩላሊት ውስጥ ብቻ ለሆነ ካንሰር እንደ አማራጭ የተቀመጡ የሕክምና መንገዶች አሉ። በዋናነት አራት ናቸው። እነዚህም በጣም ትንሽ ከሆነና ካንሰሩ ያን ያክል የመሰራጨት risk የለውም ብሎ ሐኪም ካመነበት እንዲሁ ክትትል ማድረግ ሊደረግ ይችላል። ይሄ የሚሆነው ለምንድን ነው? እነዚህ ትንንሽ እብጠቶች 100% ካንሰር ላይሆኑ ይችላሉ። ሌሎች እብጠቶችም ሊሆኑ ስለሚችሉ እና ይሄ ሕክምና active surveillance ይባላል። ይሄ ማለት በደንብ ክትትል ላይ ሆኖ ታካሚው በየጊዜው ማየት ማለት ነው። እንደኛ ሀገር ትንሽ አስቸጋሪ ነው። ብዙ ጊዜ ታካሚዎችን ይህን advice አናደርግም። ምክንያቱም አንዳንዴ አይ ብዙም ካንሰር ላይሆን ይችላል ካልናቸው ታካሚዎች በዛው የመጥፋት ነገርና ከዛ በኋላ በጣም አድጎ ትልቁ exactly እንደሱ ሆኖ ሊመጡ ይችላሉ ማለት ነው እና ያ መሆኑ ችግር ይፈጥራል። ስለዚህ በተቻለ መጠን እኛ ወደ active treatment ነው የምንሄደው። ሁለተኛው የህክምና option ደግሞ እነዚህ ablation treatment የሚባሉ አሉ። ካንሰሩን በተለያዩ energy ዎች በመጠቀም የማቃጠል ህክምና ነው። Unfortunately ይሄም እኛ ሀገር በስፋት practice የሚደረግ አይነት ህክምና አይደለም።
ሶስተኛና አራተኛው ላይ ስንመጣ ግን ቀዶ ሕክምና በማድረግ እጢው ወይም ካንሰሩ ያለበትን የኩላሊት ግማሹን ክፍል ወይም ደግሞ ሙሉ በሙሉ ከነ ኩላሊቱ ማስወገድ፣ partial nephrectomy እና radical nephrectomy ብለን እንጠራቸዋለን። እነዚህ በብዛት የምንጠቀማቸው የኩላሊት ካንሰር ሕክምና አማራጮች ናቸው። ከዛ ካለፈ ግን በተለይ ወደ ሌላ የሰውነት ክፍል የመሰራጨት ነገር ካሳየ እና የካንሰሩ አይነት የሚፈቅድ ከሆነ የመድኃኒት ሕክምናዎች አሉ። የመድኃኒት ሕክምናዎች በካንሰር ባለሙያዎች፣ በካንሰር ስፔሻሊስቶች የሚሰጥ የመድኃኒት ሕክምና አለ። ያንን እየተከታተሉ ማየት ይቻላል። አሁን ላይ ደግሞ እንደ አዲስ እየመጡ ያሉ ሌሎች advanced የሆኑ የካንሰር መድኃኒቶች አሉ። እነዚህ ናቸው። የኩላሊት ካንሰር ከሌሎች ትንሽ ለየት ሊያደርግ የሚችለው ብለን ልንጠቅሰው የምችለው ምንድነው? ለጨረርና ለኬሞቴራፒ የምንላቸው ህክምናዎች ብዙ ጊዜ respond አያደርግም ወይም ደግሞ በእነዚህ ህክምናዎች የሚመለስ ወይም የሚድን በሽታ አይደለም። ስለዚህ ዋናው የኩላሊት ካንሰር የህክምና አማራጭ surgery ነው። ይሄም ታካሚዎች በጊዜ ሲመጡ ማለት ነው። እሺ፣ እንግዲህ የኩላሊት ካንሰር እዚህ የምናያቸው ሁለት ኩላሊቶቻችን አሉ። የትኛውም ክፍል ላይ ሊከሰት ይችላል የኩላሊት ካንሰር። ከላይ ይሄ upper pole የምንለው ወይም ከላይኛው ክፍል ላይ ሊሆን ይችላል፣ ታችኛው ክፍል ወይም ደግሞ መካከለኛው። በዋናነት ኩላሊታችንን ለሶስት ነው እንደዚህ የምንከፍለው። እነዚህ የደም ስሮቹና የሽንት መፍሰሻ ቱቦ ነው። ስለዚህ ምናልባት ካንሰሩ በጣም ትንሽ ከሆነና የላይኛው ክፍል ወይም የታችኛው ክፍል ሆኖ ወደ ዋና የደም ስሮች ወይም ደግሞ የሽንት መፍሰሻ ቱቦ ላይ ካልመጣ በስተቀር የተወሰነውን የኩላሊት ክፍል ከነ ካንሰሩ ማንሳት ይቻላል። ከላይም ሊሆን ይችላል፣ ከታችም ወይም አንዳንዴ ከመሃልም ሊሆን ይችላል። ነገር ግን ይሄ እብጠት ካንሰሩ አድጎ እነዚህን ቦታዎች ከያዘ ግን ሙሉ በሙሉ ከነ ኩላሊቱ ማንሳትና ማስወገድ የሚያስፈልግበት ጊዜ ሊኖር ይችላል ማለት ነው። ከኩላሊት ካንሰር ቀዶ ሕክምና በኋላ ታካሚው እንደተባለው አንድ ኩላሊቱ ብቻ ከሆነ በአንድ ኩላሊቱ ሙሉ ጤነኛ ሆኖ መኖር ይችላል። ሌላ የዛኛው ኩላሊት ላይ ሌላ ችግር እስካልተፈጠረ ድረስ ማለት ነው። ስለዚህ ይህ ሰው አንድ ኩላሊት ካለው በጣም የቅርብ ክትትል ያስፈልገዋል ከሐኪም ጋር። የኩላሊት የመስራት አቅሙ በተወሰነ ጊዜ interval ሊደረግ ይገባል። አንዳንድ ጊዜ ደግሞ ምንም እንኳ ካንሰሩ ከነኩላሊቱ ሙሉ በሙሉ ቢወገድም ከረጅም ጊዜ በኋላ ካንሰሩ ድጋሚ ቦታው ላይ የመመለስ ነገር ሊኖር ስለሚችል እሱን ክትትል ማድረግ ይፈልጋል ሁልጊዜም ማለት ነው። እንዲሁም ደግሞ ጤነኛውን ኩላሊት እንዳይጎዳ ለማድረግ የሚያደርጋቸው ጥንቃቄዎች፣ በቂ የሆነ ፈሳሽ ወይም ውሃ መጠጣት፣ በቂ የሆነ እንቅስቃሴ፣ ሰውነት እንቅስቃሴ ማድረግ፣ ግፊትን፣ ስኳር፣ እነዚህ ነገሮች መቆጣጠር የቀረው ኩላሊት እንዳይጎዳ ጤነኛ ሆኖ እንዲቆይ ያደርገዋል። ወደ መከላከሉ ስንመጣ እንግዲህ በተለይ ሶስቱ ዋና አጋላጭ ምክንያቶች መቆጣጠር የምንችላቸው ነገሮች ናቸው። እነዚህም አንደኛው ሲጋራ ማጨስ ነው ብለናል። ይህንን ማስወገድ ያስፈልጋል። አላግባብ የሆነ ውፍረት ወይም ከመጠን ያለፈ ውፍረትንም እሱንም እንቅስቃሴ በማድረግ፣ አመጋገብን በማስተካከል መቀነስ ይቻላል። ሶስተኛው ደግሞ ግፊት ነው። ይህንንም ግፊቱ ከተከሰተ በመድኃኒት ከሐኪም ጋር በደንብ በቅርበት በመከታተል፣ በመድኃኒቶቹ፣ በእንቅስቃሴ፣ በምግብ በማስተካከል እንደዚሁ ግፊቱ ጥሩ ሆኖ እንዲቀጥል ማድረግ ይቻላል ማለት ነው። እነዚህም በማድረግ የኩላሊት ካንሰር ተጋላጭነትን ማስወገድ እንኳን ባይቻል ነገር ግን መቀነስ ይቻላል ማለት ነው። ለካንሰሮች የሚደረጉ ቅድመ ምርመራዎች አሉ። በደንብ እንደ አጠቃላይ እንደ ሀገር ደረጃ ብዙ ሀገሮች የሚመክሯቸው የካንሰር screening የምንላቸው ወይም ቅድመ ምርመራዎች አሉ። ኩላሊት ካንሰር ላይ ስንመጣ እንደዛ አይነት screening የሚባል ምርመራ የለውም። ነገር ግን እያንዳንዱ ሰው የራሱን ጤና ሁልጊዜ መከታተል ይኖርበታል። ለምሳሌ annual checkup የምንለው ነገር አለ። በየዓመቱ አንድ ሰው ጤናውን check የሚያደርግበት ሂደት ማለት ነው። በዚህ ሂደት ለምሳሌ በቀላሉ አልትራሳውንድ ምርመራ በማድረግ ኩላሊቱ ላይ ማንኛውም አይነት እብጠት ወይም እጢ ካለ ማየት ይቻላል። ስለዚህ እጢ ከተገኘ ወይም እብጠት ከተገኘ በጊዜ ነው። ከዛ በኋላ ቶሎ ምርመራዎች፣ ተጨማሪ ምርመራዎችን አድርጎ መታከም ይችላል። በጊዜ ከተደረሰበት ሙሉ በሙሉ ሊድን ይችላል። እንደ መልእክት መናገር የምፈልገው አንደኛ ቀደም ብዬም ገልጬዋለሁ፣ ካንሰር ገና ይኖርብኛል በሚል ፍርሃት ከሕክምና መራቅ መፍትሄ አይሆንም። ከዛ ይልቅ ቀርቦ ምርመራ አድርጎ ወደ መፍትሄው መሄድ ነው የተሻለ የሚሆነው፣ ወይ ወደ ሕክምናው መሄድ ማለት ነው። አንዳንዴ ክፉ ነገር አልሰማም በቃ እዛው ከገደለ ይግደለኝ ብሎ ቁጭ ማለት ነገር አንዳንድ ታካሚዎች ላይ ይታያል። ወይም ደግሞ ቀደም ተብሎ በትንሽ እያለ እብጠቱ ተነግሯቸው ክትትል አድርጉ ተብሎ በዛው የሚጠፉ ሰዎች ይኖራሉ። ስለዚህ እነሱም ወደ ሕክምና ቦታ እንዲቀርቡና እንዲታዩ፣ ነገር ግን ኩላሊት ላይ የተከሰተ እብጠት ሁሉ ካንሰር እንዳልሆነም ሊያውቁ ይገባል። ሌሎች አሉ፣ ቅድም የጠቀስኳቸው cyst ን ጨምሮ ሌሎች ደግሞ እነዚህ ሞኝ እጢ የምንላቸው ወይም የማይሰራጩ አይነት የእብጠት አይነቶች አሉ። እነሱም ሊሆን ይችላሉ። ስለዚህ ምርመራ ተደርጎ ሐኪሜን ከነገራቸው እንደ ሐኪማቸው ትዕዛዝና ምክር መሰረት መሄድ ይችላሉ ወይም መቀጠል ይችላሉ ማለት ነው።
አዲስ ህይወት እንደቀጠለ ነው። ካፍታ ቆይታ በኋላ እንመለሳለን። ከቆዳ ህመሞች አንዱ የሆነው ቋቁቻ በብዙ ሰዎች ዘንድ ተላላፊ እንደሆነ ተደርጎ ይታሰባል። ነገሩ ግን ተገላቢጦሽ ነው። በዛሬው የቅምሻ ፕሮግራም አለርት ሆስፒታል በመገኘት እንዲሁም የተመልካቾችን አስተያየት በመያዝ ወደ እናንተ ይቀርባል። መልካም ቆይታ።
ቋቁቻ ከሰው ቫይረስ ነው፣ ከሰው ወደ ሰው የሚተላለፍ ነው። መተላለፊያ መንገዱ በልብስ ነው። ያው ሕክምና አለው። እዚህ አለርት ሕክምና አለው። በሕክምና የሚድን ነገር ነው።
ቋቁቻ እንግዲህ ያው እንደሚመስለኝ እንዳየሁት ብዙ ጊዜ አንገት አካባቢ የሚወጣ ነው። ከላብ ጋር የተያያዘ ይመስለኛል። ያው ሰው ደግሞ የነገር ካጋጠመው በኋላ በራሱ የተለያየ ነገር ይሞክራል። አንዳንድ ነገር ይፍቀዋል፣ ምን ይለዋል። ቋቁቻ እንደዛ ይመስለኛል። እንግዲህ መተላለፊያው ይመስለኛል። እንግዲህ አንድ ሰው በጣም አልቦት የሆነ የቆዳ ችግር የራሱ ላይ ካለበት ያንን ሌላ ሰው ደግሞ ሲለብሰው ወደ አንገቱ አካባቢ ምናምን የሚመጣ ይመስለኛል።
ቋቁቻ ማለት ያው እንግዲህ አንዴ ደግሞ ከያዘ አይለቅም፣ እየሰፋ ነው የሚሄደው። ስለዚህ እሱም ደግሞ የሚተላለፈው ከሰው ነው። ከሰው ልብስ ስትቀይረው ላብ ስላለ በላብ ይተላለፋል።
ቋቁቻ እንግዲህ ያው በተለምዶ ሰውነታችን ላይ ነጣ ነጣ ያሉ ትንሽ እንደ ብናኝ ነገር ያላቸው ሽፍታም ማለት ያው ወደ ሽፍታ አይነት ነገሮች ናቸው። እንግዲህ ያው አብዛኛው ሰው ቋቁቻን እንግዲህ ይለየዋል። ነጣ ያለ ደረት ላይ ፊት ላይ የሚወጣ ነገር ነው። ሰውነታችን ላይ የሚገኙ normal ፈንገሶች አሉ። ስለዚህ ሁሉም ሰው ላይ ያሉ እነዚህ ፈንገሶች Malassezia species ይባላሉ። Malassezia furfur የሚባል አለ፣ Malassezia globosa የሚባል አለ፣ ሌሎችም አሉ። ወደ 14 አይነት ዝርያዎች አሉ። ስለዚህ እነዚህ normally ሰውነታችን ላይ የሚገኙ ፈንገሶች ናቸው። እነዚህ ፈንገሶች ግን እንግዲህ አንዳንዴ በተጋነነ ሁኔታ ያድጋሉ። ስለዚህ ይሄ በተጋነነ ሁኔታ ማደጋቸው ወይም መብዛታቸው ሰውነታችን ላይ የሚያመጣው ነገር ነው ማለት ነው። ይሄ እንዲሆን የሚያመጡ ነገሮች አሉ። So እነዚህ ነገሮች በጣም አንደኛ ሙቀት አካባቢ ላይ መሆን፣ ብዙ ላብ መኖር፣ አንዳንዴ ደግሞ በዘርም እንደዚህ አይነት ነገሮች የተጋላጭነት ይኖራል። ወደ 20% ሰው በዘር ቋቁቻ ያው ይሄ ነገር ፈንገሱን እንዲራባ የማድረግ ነገር ይኖራል ማለት ነው። ግን ለምንድን ነው ቋቁቻን የምናገኘው የሚለውን ነገር ሙሉ ለሙሉ መመለስ ምክንያቱ ይሄ ነው ብሎ አይታወቅም። ግን ሁሉም ሰው ላይ ያለ ፈንገስ ነው። አንዳንድ ሰው ላይ ግን ተጋኖ ቋቁቻን ይሰጣል ማለት ነው። ይሄን ይመስላል። ተጋላጭ የምንላቸው የእድሜ ክፍል ከ15 ዓመት አንዳንዴ እስከ 50 ዓመት ድረስ ባለው እድሜ gap ሊሆን ይችላል። ግን ከዛ በታች ያሉት ልጆች ላይም ሊከሰት ይችላል። ትላልቅ ሰዎች በእድሜ ገፋ ያሉ ሰዎች ላይም ሊከሰት ይችላል። ግን አብዛኛው ጊዜ በዛ ህጻናት ላይና በእድሜ ገፋ ያሉ ሰዎች ላይ ብዙም አይከሰትም። የሚጋለጥበት ዋናው ነገር ቅድም እንዳልነው በዘር ብለናል። ላብ፣ ሙቀት፣ የምግብ እጥረት ያላቸው ሰዎች፣ አንዳንዴ ደግሞ ተጓዳኝ ህመም ያላቸው ሰዎች ላይ ሊታይ ይችላል። ግን ማንኛውም ሰው ላይ ቋቁቻ ሊከሰት ይችላል።
ጾታም ዘርም ቀለምም አይለይም ማለት ነው። ስኳር፣ HIV እንደዚህ አይነት ነገሮችን እንደ አንድ ካንሰርም ሊሆን ይችላል። እንደዚህ አይነት ነገሮች ያላቸው ሰዎች ላይ ሊሆን ይችላል። ሌሎች ደግሞ መድኃኒቶችን የሚወስዱ ሰዎችም ሊሆን ይችላል። ስቴሮይድ የምንላቸው መድኃኒቶች አሉ። የሚቀቡም ሊሆን ይችላል፣ የሚዋጥም አለው። ስለዚህ እነዚህ የሚወስዱ ሰዎች ላይም ሊመጣ ይችላል። ፈንገሱ ሁሉም ሰው ላይ አለ ብለናል። ሁሉም ሰው ላይ እስካለ ድረስ የሰው ልብስ ስለለበስን እንደዚህ አይነት ነገር የሚከሰት ነገር አይደለም። ስለዚህ ተላላፊ አይደለም በሚል መውሰድ እንችላለን ማለት ነው። ሁላችንም ላይ ያለ ነገር እስከሆነ ድረስ በጊዜ አሁን ባልኳቸው ነገሮች ተነሳስቶ ይሄ ነገር ሊመጣ ይችላል። ምልክቶቹ እንግዲህ ቅድም እንዳልነው ነጣ ያሉ የሚፈረፈሩ ብናኝ የሚመስሉ ነገሮች ሰውነታችን ላይ ክብ ክብ የሆኑ አነስ አነስ ያሉ ሊወጡ ይችላሉ። አንዳንዴ ደግሞ እነዛ አነስ አነስ ያሉ ነገሮች አንድ ላይ ሰብሰብ ብለው ትልቅ የሆነ ሰፋ ያለ ሽፍታ ነገር ሊኖር ይችላል። ከለሩ ነጣ ሊል ይችላል፣ ቡናማ ሊሆን ይችላል፣ ጠቆር ያለ ሊሆን ይችላል። እንደ ሰው ሊለያይ ይችላል። የማሳከክ ምልክት ብዙም የለውም። አንዳንድ ሰው ላይ አንዳንዴ የማሳከክ ስሜት ሊኖረው ይችላል። ስለዚህ ይሄ ነው የቋቁቻ ምልክት። ላብራቶሪ check ማድረግ ሊያስፈልግ ይችላል። ስለዚህ ላብራቶሪ check አድርገን ልናይ እንችላለን። ከዛ ውጪ ግን በማየት ብቻ ጤና ባለሙያ ወይም ጤና ተቋም በመሄድ ይሄንን ታይቶ አስፈላጊውን መድኃኒት ሊያገኙ ይችላሉ። ሻምፖ ሊሆን ይችላል፣ የሚቀባ መድኃኒት ሊሆን ይችላል፣ የሚዋጥ መድኃኒት ሊሆን ይችላል። እሱን እንደ ሁኔታው ባለሙያ አይቶ ይሄንን ሊሰጥ ይችላል። ሌላኛው ከቋቁቻ ጋር ተያይዞ ማንሳት ያለብን ቋቁቻ ከታከመ በኋላ ምን ሊኖር ይችላል? ቅድም ያልናቸው ነጣ ነጣ ያሉ ነገሮች ላልተወሰነ ጊዜ ሊቆዩ ይችላሉ። ስለዚህ ከላይ ያለው የሚፈረፈረው ብናኝ ነገር ከጠፋ እንደ ዳነ መቁጠር ይኖርብናል። ከለሩ ግን ቢያንስ ከ2 ወር እስከ 3 ወር ድረስ ሊቆይ ይችላል፣ normal ከለሩ እስኪመለስ ድረስ ማለት ነው። ስለዚህ እሱንም ታሳቢ ማድረግ ይኖርብናል ማለት ነው።
ወደ ሌላ ሰው እንዳይተላለፍ ያ የያዘው ሰው ልብሱ ይቀቀላል። ከተቀቀለ በኋላ ቢቻል ወይ በካውያ ይተኮሳል። ከዛ ይለብሰዋል፣ ወደ ሰው እንዳይተላለፍ ማለት ነው።
ሕክምናው እንደተለመደው ብዙ ሰው በአንዳንድ ነገር ይፍቀዋል፣ በሎሚ በተለያየ ነገር ይፍቀዋል። Deodorant ምንድን ነው ኮልጌት ምናምን የሚቀባል ሰው በልምድ። ከዛ ይልቅ ግን ያው የቆዳ ሕክምና ጋር ደርሰው እዛ ጋር ቢመረመሩ እና የተሻለ መድኃኒት የሚያገኙ ይመስለኛል። እንግዲህ ትልቁን ድርሻ የሚመስለው ንጽህና ይመስለኛል። የሰውነትን ንጽህና፣ የአንገትን አካባቢ ያለው ንጽህና መጠበቅና ልብሶችን በንጽህና መያዝ ይመስለኛል።
በጣም ጥንቃቄ የሚያደርገው ላብ ነው። በቃ ከሰው ልብስ አለመቀየር ወይም ቢቻል ልብሱን ታጥቦ ንጹህ ካደረገ በኋላ መልበስ ይችላል። ሕክምናው የዶክተሮች ጋር ማማከር ነው ያለው። እነሱ ያውቃል ስለ ቋቁቻ ምናምን እነሱ ስለሚያውቁ እነሱ ያውቃሉ ዶክተሮቹ ማለት ነው።
ቋቁቻን እንግዲህ ሙሉ ለሙሉ መከላከል እንችላለን ማለት አይደለም። ምክንያቱም ቅድም እንዳልነው ፈንገሱ ሁሉም ሰው ላይ እስካለ ድረስ አንዳንድ ሰው ማን ላይ ይወጣል የሚለውን ነገር መገመት አዳጋች ነው የሚሆነው። ስለዚህ ያው አንዳንድ ሰዎች ላይ የመመላለስ ባህሪ ደግሞ ሊኖረው ይችላል ቋቁቻ። ስለዚህ የመመላለስ ባህሪ ያላቸው ሰዎች ላይ ሕክምናውን መከታተል ይኖርባቸዋል ማለት ነው። ስለዚህ ድነው ከሆነ ጊዜ በኋላ ሊመለስ ይችላል። ስለዚህ ይሄንን ማወቅ ይኖርብናል። ቋቁቻ ዘላቂ ጉዳት የሚያመጣ ነገር አይደለም። እሱንም ማስተዋል ይኖርብናል። አንዳንዴ እንዳልኩት ከለሩ እስኪመለስ ድረስ ብቻ ጊዜ ሊወስድ ይችላል እንጂ ዘላቂ ጉዳት የሚያመጣ ነገር አይደለም ማለት ነው ቋቁቻ። ደረት ላይ፣ ጀርባ ላይ፣ ክንዳችን አካባቢ፣ አንዳንድ ጊዜ ደግሞ ፊት ላይም ሊወጣ ይችላል። እዚህ አካባቢዎች ላይ በደንብ ይወጣል። ግን የትኛውም የሰውነት ክፍል ላይ ሊወጣ ይችላል ማለት ነው። ቋቁቻ ወጣብኝ ተብሎ ብዙ ሰው የተለያየ ነገሮችን ይሞክራል። እንግዲህ በተለምዶ ፍሬን ዘይት፣ አጃክስ መታጠብ እንደዚህ አይነት ነገሮችን የሚያደርጉ ሰዎች አሉ። ስለዚህ በቀላሉ በአንድ ሳምንት ሕክምና ቋቁቻን መታከም ስለሚቻል ወደ ጤና ተቋም በመሄድ ሕክምናውን ቢያገኙ ይመርጣል።
የዛሬው የአዲስ ሕይወት ፕሮግራማችን ይህንን ይመስል ነበር። ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት።